እየነካሽ ለምንድን ነው?
እኮ ታውራ የፈለገችው ከእሷ ጋር ለምን የምትከራከሪው?
አትገፍትሪ።
አለመውጣት።
ትላንትና አብርሽ የሰራው ቪዲዮ ማለት ነው ሆን ብሎ አስቦ አቅዶበት ያደረገው ሴራ ነው። እንግዲህ ተመልከቱ፣ ሩታ ቤት እንዳለች ያውቃል። ይሄን እያወቀ ፍቅርን ቀጥሯት እራት እንዲበሉ ተከየሉ። እንግዲህ ያውም ሚስቱ ወይም ደግሞ ፍቅረኛው እያለች ቤት ውስጥ ፍቅርን እራት አብሮ እንዲበሉ ተቀጣጥሮ እጇን ይዞ ነው ቤት ድረስ የሄደው ማለት ነው። አስባችሁ እንደውም እኔ ማለት ነው ሩታ በጣም እዚህ ጋር በጣም ታግሳቸዋለች። በጣም እኔማ ቢሆን በላይ ያላቸው ነበረ ቤቱን ማጋየው ወይም ደግሞ የፍቅር አኗታ ነበረ ምለው። እንዲህ የድፍረት ድፍረት የድፍረት ድፍረት! አንተ እሷን ሩታን ለማናደድ ብለህ ማለት ነው ሌላ ችግር ውስጥ እንዳትገባ። እውነቴን ነው፣ ሌላ ችግር ውስጥ ማለት ነው። እንዲህ ሆን ብለህ ሁለቱ እንዲጣሉ ወይም ደግሞ ሩታን ለማቃጠል ማለት ነው። እንዴ ሩታን ለማናደድ በዚህ ደረጃ በዚህ ልክ መሄድ አይጠበቅብህም እኮ። ምን ሆነሃል እንዴ? ሲጀመር አንተ የሁለቱን ክብር የለህም። ሲቀጥል ደግሞ ፍቅር ደግሞ ምንድን ነው እንደዚህ አንቺ በሰው ትዳር ላይ እንደዚህ ሙጥኝ የምትዩ? ሀላስ በቃ እነሱ እንደውም አንቺ ማለት ነው ለማስታረቅ እንደውም ብታስቢ ኖሮ አሁኑ ሰዓቱ አሁን ነበረ። ሁለቱ ተገናኝተው አንድ ላይ እንዲያወሩ ፈቅደሽ ከመሀላቸው ወለቅ ብለሽ መውጣት ነበረብሽ። ውጪ ስትልሽ እሺ ብለሽ አክብረሻት መውጣት ነበረብሽ። አልወጣም እስቲ ምን እንድታመጪ እናያለን፣ እስቲ በፖሊስ ታወጭኝ እንደሆነ ያለው አብርሽ ነው ያመጣኝ፣ አብርሽ ውጪ ካለኝ እወጣለሁ ምናምን ምናምን። ምን አስበሽ ነው አንቺ? ሲጀመር አንቺን አይፈልግሽም። አንቺን የተጠጋሽ ሚስቱን ለማናደድ በቀናት እንድታብድ ብሎ ነው እንጂ አንቺን ወዶ ወይም ደግሞ አንቺን ፈልጎ እንዳልሆነ ልብሽ ያውቀዋል። ጠንቅቀሽ ታውቂያለሽ ፍቅር ማለት ነው። እኔ ፍቅር እኔ የአንቺ ያለኝ አክብሮት አድናቆት እንዳለ ሆኖ ግን እየሰራሽ ያለሽው ነገር በአብርሽና በሩታ በጣም የወረደ ነገር ነው ማለት ነው። ከመሀላቸው ውጪ በቃ። ሩታ አብርሽ አንቺ ጋር ወደ አንቺ የተጠጋው ሩታን ለማናደድ ብሎ ነው እንጂ ፈልጎሽ ወዶሽ ወይም ደግሞ ፍቅሩ አገርሽቶበት ምናምን አይደለም። ይህ ደግሞ ሁለታችሁ ታውቁታላችሁ። ሲቀጥል ደግሞ አብርሽ ማለት ነው ሩታን ለማናደድ ብለህ እንደዚህ የምታረግ ከሆነ እውነቴን ነው እመነኝ፣ ነገ ቀን ይቆጫል። ይቺ ልጅ አንድ ነገር ብትሆን በንዴት ማለት ነው። ዲ ስነ ስርዓት የለውም እንዴ ይሄ ልጅ? ትላንትና ከትላንትና ወደ ጽጌ ላካት። አንተ እኮ የጽጌ ነህ፣ የፍቅር ነህ፣ የማን ነህ? ከማን ነህ? ከጽጌ ነህ፣ ከፍቅር ነህ፣ ከሩት? አንተ ማንን ነው የምትወደው? ማንን ነውስ የምታፈቅረው? ከማን ጋር ነው መኖር የምትፈልገው? ምን ማለት ነው? እያረክ ያለው ነገር እኮ ከእንዳንተ አይነት ሰው የሚጠበቅ ነገር አይደለም። የህፃን ጨዋታ ነው እየተጫወትክ ያለው እንዲህ። እኔ አሁን guys እኔ ከሩታ ጎን ነኝ። በነገራችን ላይ ታውቃላችሁ፣ ከይሄ ነገር ከተፈጠረ ጀምሮ ከሩታ ጎን ሆኜ ፍቅርን እየወቀስኳት ነበረ፣ አብርሽንም እየወቀስኳት ነበረ፣ ሩታንም በምሰራው አንዳንድ ስህተቶችን እየወቀስኳት ነበረ። ግን ሙሉ ለሙሉ እኔ ከሩታ ጎን ነኝ። ምክንያቱም እኔ ባሌ የምለው ሰው የወደፊት ባሌ ተጋብተን ልጆች እንኖራለን፣ ልጆች ይኖሩናል፣ ልጆች እንወልዳለን ብዬ ያሰብኩት ያቀድኩት ሰው በገዛ በተከራየንበት ቤት አብረን የብዙን life ያሳለፍንበት ቤት የድሮ ex ኡ ይዞ ሲመጣ feeling ኡ አስቡት፣ ምን እንደሚሰማችሁ፣ ምን አይነት imagine አስቡት። እንግዲህ እናንተ ብትሆኑ ምን ታደርጋላችሁ እንዴ? አስባችሁታል? ይሄ እኮ ትልቅ ንቀት እኮ ነው ያሳየኸው። የሩታ ያለህ ንቀት ነው ትላንትና ያሳየኸው ማለት ነው። ቤት እንዳለች ታውቃለህ። ሁሉም ነገር ቪዲዮ ታያለህ። ሲጀመር ማርክ የሰራውን ከማርክ ጋር የሰሩትን ቪዲዮ ታያለህ፣ አይተውሃል። ማርክ እንዴት እግሯ ስር ተንበርክኮ ቤት እንድትገባ አድርጎ ያንን ካረገ በኋላ አንዴ ሜሮን ትልካለ፣ አንዴ ጽጌ ትልካለ። እሺ ይሁን ብሎ ይሄን አልበቃ ብሎ ጭራሽ ፍቅርን እንደዛ እየተሸካከምክ ምናምን እየተላላጣችሁ ነበረ ቪዲዮ የሰራችሁ ትላንትና። ምን እየሆናችሁ ነው? አንተና ፍቅር ምንና ምናችሁ አልገባኝም። ምንና ምናችሁ? ሲቀጥል ፍቅር እኮ ባጣ ቆይነሽ። በነገራችን ላይ እሱ አይፈልግሽም። የሚፈልጋት ሩታን ነው። ሩታን ለማናደድ ግን አንቺን ተጠቀመ፣ ወደ አንቺ ተጠጋ ማለት ነው። ይኸው እንዳሰበው ሆነ፣ ያሰበለት ተሳካለት። ሩታ ይኸው በንዴት ልታብድ ነው ማለት ነው። እንዴ እኔማ ብሆን ማለት ነው ሁለታችሁም አናታችሁ ብዬ ነበረ መገላገላችሁ። ትላንትና ሩታ የጮህሽ ጩኸት ከዚህ በላይ መጮህ ነበረብሽ። ከዚህም በላይ ቤቱ ባናታቸው እንዲፈርስ ማድረግ ነበረብሽ። ቤቱ በአንድ ግራ ቆመሽ ወይ እላያቸው ላይ ማቃጠል ወይም ደግሞ አናታቸው ወይም ደግሞ እንትና ፍቅርን ፀጉሯን ነጭተሽ ከቤት አውልቀሽ ባልሽን ይዘሽ በሩን ቆልፈሽበት ቁጭ ብላችሁ ያላችሁን ነገር ፈታችሁ ከዛ የፈለገውን አይደለም ፍቅር ለምን ሺ ፍቅር አምጥቶ እቤቱ ላይ አሸሼ ገዳሚ አይልም። ግን ከአንቺ ጋር ያለውን ነገር ሳይጨርስ ፍቅርን ይዞ አንቺ እያለሽ በላይሽ ላይ ሌላ ሴት ይዞ መምጣቱ የንቀት ንቀት ነው ያሳየው ትላንትና ማለት ነው። ምን ያህል እንደናቀሽ ተመልከች። መጀመሪያውንም ሴት ልጅ ራሷን ካላስከበረች የማንም መጫወቻ ነው የምትሆነው። መጀመሪያውንም አንቺ እያለቀሽ አፈቀርኩ ብለሽ ባትለምኚው ኖሮ እሱ እንደዚህ አይንጠባረርም ነበር። የፈለገ ነገር ቢሆን የፈለገ ነገር ቢሆን የወደፊት የትዳር አጋሩ እያለች የድሮ እሱ ይዞ ቤት ድረስ አይመጣም ነበር። የፈለገ ነገር ቢኖር የፈለገ እናንተ እኮ ገና አልጨረሳችሁም። ገና መች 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 ገና እኮ ገና ናችሁ እኮ። ትንሽ ጸብ ነው በመሀላችሁ የተፈጠረው። ያንን ጸብ ደግሞ ተነጋግራችሁ መፍታት እየቻላችሁ ግን በልህ በንዴት በቅናት ሌላ ብዙ ነገር እያረጋችሁ ነው ሁለታችሁ ማለት ነው። እኔ ሩታ አላጠፋችም ስህተት የለባትም እያልኩኝ አይደለም። ሩታ ራሱ ብዙ ስህተት ሰርታለች። አብርሽ እያረገው ከአብርሽ ካረገው ነገር ግን አይነጻጸርም። አብርሽ በጣም ነው የጎዳት። በጣም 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 እንዴ ደጋግሞ ነው እንዴ የወጋት።